ፈረንጆቹ አቆጣጠር ከ2011 ዓ.ም ጀምሮ ወደ ሀገር ውስጥ ብቅ በማለት ሀረርና በደሌ ቢራን በስሩ በማድረግ ቢራን ከማምረትና ከመሸጥ ባለፈ በተለያዩ ማህበራዊ ጉዳዮች ላይ ተሳትፎ የሚያደርገው ሄኒከን በበደሌ ከተማ ያስፋፋውን የበደሌ ሆስፒታል የከተማው መስተዳድር፣ የበደሌ ከተማ ነዋሪዎችና ጥሪ የተደረገላቸው እንግዶች በተገኙበት አስመረቀ።
First of all, I would like to thank you for joining us for the celebration of the opening of the expansion of the
በመጀመሪያ በዚህ ተገኝታችሁ በበደሌ ከተማ ያስፋፋነውን የበደሌ ሆስፒታል ከኛ ጋር ለመመረቅ ስለፈቀዳችሁ እናመሰግናለን። እንደ ሄኒከን ስትራቴጂ ከማህበረሰቡ ጋር በትብብር መስራት የድርጅታችን ዋነኛ ዓላማ ነው። ከህብረተሰቡ ጋር በትብብር መስራት ዘላቂ ለውጥ ያመጣል ብለንም እናምናለን። ይህ ሆስፒታልም የዚህ ውጤት ነው።
That brings sustainable change and improvements for the communities, which brings us to the event of today.
ሄኒከን ከዚህ በፊት በመንግስት ተሰርቶ ውስን አገልግሎት ይሰጥ የነበረውን ይህንን በ198 ካሬ ሜትር ቦታ ላይ ያረፈውን የበደሌ ሆስፒታል አገልግሎቱን በማስፋት ለአካባቢው ህብረተሰብ የተሻለ የጤና አገልግሎት ለመስጠት በማሰብ በመጋቢት ወር በ2014 ዓ.ም ነበር ሆስፒታሉን የማስፋፋትና የተለያዩ የሕክምና መርጃ መሳሪያዎችን የማስገባት ተግባር የጀመረው። በዚህም 12 አዳዲስ ክፍሎችን በመጨመር 10 የህጻናትና 24 የእናቶች በአጠቃላይ 34 አልጋዎችንና incubator ወይም የጨቅላ ህጻናት ማሞቂያ መሳሪያን ጨምሮ በርካታ የሕክምና መገልገያ መሳሪያዎችን ለሆስፒታሉ አበርክቷል። በበደሌ ከተማ በኢሉ አባቦራ ዞን በ5.6 ሚሊዮን ብር ወጪ የተገነባው ይህ ሆስፒታል በበደሌና አካባቢው ለሚገኙ ለ10 ወረዳ ህዝቦች የቲቢ፣ የኤችአይቪ፣ የወባና የእናቶችና ህጻናት ሕክምናን ጨምሮ በርካታ የሕክምና አገልግሎቶችን ለአካባቢው ህብረተሰብ ይሰጣል። ሆስፒታሉ ምንም እንኳን የማሻሻያና የእቃ አቅርቦት ተደርጎለት ስራ ከጀመረ ከአንድ ዓመት በላይ ቢሆነውም የምረቃና የእውቅና መስጠቱ ጊዜ ዘግይቷል ተብሎ ለተጠየቀው ጥያቄ ወይዘሮ ሰራዊት በዛብህ ሲመልሱ፣
Need assessment conduct መደረግ አለበት። Community ው really ምን ፕሮጀክት ነው የሚያስፈልገው? እንደምታውቁት ይሄ ሆስፒታል 10 district serve የሚያደርግ ሆስፒታል ነው። ስለዚህ በጣም ትልቅ catchment area ነው። ወደ 700 ሺህ population የደረሰ ነው አቶ ታመነ ካልተሳሳትኩ። እና ይህንን need assessment ሰርቶ community ውን sustainable በሆነ መንገድ support ሊያደርገው የሚችል ፕሮጀክት ለመቅረጽ ነው። እንዲህ አይነት ጥንቃቄዎች ደግሞ ትንሽ ጊዜም ይወስዳል።
በተለይ የማዋለድ አገልግሎት መስጫ ክፍልና የህጻናት ማቆያ ክፍል የሆስፒታሉ ዋነኛ ችግሮች ነበሩ ያሉት የሆስፒታሉ general manager የሆኑት አቶ ታመነ ወርቅነህ በበኩላቸው የክፍሎቹና የአልጋዎቹ መጨመር በወሊድ ጊዜ ለነበረው ችግር እፎይታን ፈጥሯል ብለዋል።
መጀመሪያ የነበረው ችግር እንግዲህ ችግራችን ብዙ ነው። ነገር ግን ዋና ችግር ሆኖ የነበረው ቅድምም እንደተናገርኩት እናቶች መሬት ነው የሚወልዱ የነበረው። ከወሊድ በፊት ወይም labor room አራት አልጋ ብቻ ናት ያለችው። The fifth laboring mother መሬት ነው labor ማድረግ የሚገባት ማለት ነው፣ ምንም ማድረግ ስለማይቻል። ከወሊድ በኋላ ማረፊያ አራት አልጋ ነው ያለው። አምስተኛዋ እናት ከመጣች አማራጯ መሬት ነው። ስለዚህ የመጀመሪያው ሌሎች ብዙ ችግሮች በተመላላሽ ሕክምና ላይ ያለ፣ ተኝቶ መታከሚያው ላይ ያለ፣ ግን ከየት እንጀምር የሚለውን አብረን ከጥናቱ ቡድን ጋር ስንሰራ ከእናቶች እንጀምር የሚል፣ ከእናቶችና ከህፃናት። ስለዚህ ይሄ በመፈጠሩ አሁን መሬት የምትወልድ እናት የለችም። ቢያንስ ቢያንስ በአጭር ጊዜ ውስጥ አልጋ ታገኛለች፣ የአልጋ ቁጥር ብዙ ስለሆነ እንጂ ሌሎች ችግሮች አሉ። ምን ያህል ችግራችሁን ፈቷል? በጣም ትልቅ ሸክም ነው ከላያችን ላይ ያወረደው። ይሄ ተጨማሪ 12 ክፍል ቀላል አይደለም።
የጤና ባለሙያዎችን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄም አቶ ታመነ ሲመልሱ፣
እንግዲህ ክፍል አለን፣ መሳሪያ አለን፣ ባለሙያ አለን ወይ? እንዲያውም ከ district ሆስፒታል ከሚገባው በላይ the only district hospital surgeon ያለው ይሄ ሆስፒታል ነው። Surgeon አለን፣ specialist ሐኪም አለን። ሁለት emergency obstetric surgery officers አሉ። የእናቶችንና ይሄን በመሳሪያ የታገዘ የማዋለድ አገልግሎት የሚሰጡ 9፣ 10 የ general practitioner ኦች አሉ። ይሄ በጣም ህዝቡ ከሚፈልገው need አንጻር አሁንም አልበቃንም። ነገር ግን ካለው ስታንዳርድ ደግሞ አልፈናል። በደሌ ሆስፒታል ስታንዳርዱን አልፎ እየሰራ ነው ያለውና በቂ ነው። አሁን በዚህ ሰዓት ይሄንን run ለማድረግ የሚያስቸግር ብዙም ነገር የለም። ባለሙያ መንግስት በየጊዜው ነርሶችን፣ አዋላጆችን፣ የፋርማሲና የላቦራቶሪ ባለሙያዎችን እየመደበልን ያለው ብዙም ችግር የለብንም።
በሆስፒታሉ ሲገለገሉ ያገኘኋቸው እናቶችም እንደሚከተለው ሲሉ አስተያየቶቻቸውን ሰጥተዋል።
በሆስፒታሉ መገልገል ከጀመርኩት ጊዜ ጀምሮ የጎደለብኝ ነገር የለም። አገልግሎቱ ጥሩ ሆኖ ነው ያገኘሁት። ከዚህ በፊት ስገለገልበት ከነበረው ሆስፒታል ይልቅ በቂ ሕክምና ያገኘሁበት እዚህ ከመጣ በኋላ ነው።
Kanatu caala jarri kun alan duraan da'ee ture.
ከዚህ በፊት በጤና ጣቢያ የወሊድ አገልግሎት አግኝቼ አውቃለሁ። አሁን ደግሞ እዚህ ነው የምጠቀመው። የተሻለና በቂ ነገር ያገኘሁበት ነው። እዚህ መጥቼ ኦፕሬሽን ተደርጌም አውቃለሁ።
ሄኒከን ከዚህም በተጨማሪ በፊንቂሌና ቂሊንጦ አካባቢ ተመሳሳይ ተግባራትን እያከናወነ እንደሆነም ተገልጿል።